ትዕይንቱ የሚጀምረው ልጆች በቡድን እየተጫወቱ ሲሆን የአንድ የልጅ ድምፅም ሀገራቸው በአሁኑ ጊዜ ጦርነት ላይ እንዳለች ይተርካል። አጉ የሚባል ልጅ ምናባዊ ቲቪ ብሎ የሰየመውን የተሰበረ ቲቪ እየሸጠ ነው። ነገር ግን ሰውየው አልተቀበለውም ነበር። እንደ ዕድል ሆኖ ግን ለወታደር ሊሸጠው ችሏል። አጉና ቤተሰቡ በአሁኑ ጊዜ ከጦርነቱ እየተጠበቀ በሆነው በመጠባበቂያ ቀጠና ውስጥ ይኖራሉ። እናም በቤት ውስጥም የአጉ ቤተሰብ በሰላም ሲኖርም እንመለከታለን። እናቱ እሱንና ወንድሞቹን እንዲሁም እህቶቹን የመንከባከብ ትልቅ ኃላፊነት አለባት። ከጦርነቱ በፊት አስተማሪ የነበረው አባቱ ደግሞ የሴክተር ኃላፊ ሆኖ ወደ ቀጠናው የሚመጡትን ስደተኞቹን እየረዳ ነው። አንድ ቀንም አጉ ከወንድሙና ከጓደኞቹ ጋር በመሆን በቅርንጫፍ መንገዱንም ዘግተው ሹፌሮቹን ገንዘብ መጠየቅ ይጀምራሉ። አንዲት ያበደች አሮጊትም ብቅ ትልናም ትወቅሳቸዋለች። ሌቦች እያለችም ትሰድባቸዋለች። ወደ ቤት ስንመለስ የአጉ ቤተሰቦች በደስታ እየበሉ እያለ አባቱ ቴሌቪዥኑን ተመለከተው። እናም አጉ ሆን ብሎ ቴሌቪዥኑን ለመሸጥ እንደሰባበረውም እዛው ይታወቃል። ከዚያም ግን አጉ በፍጥነት ሮጦ ከአባቱ ተደበቀ። በማግስቱ አሁን ያለው የጦርነቱ ሁኔታ በሬዲዮ እየተሰራጨ ነው። አጉ ግን እየሰማ አልነበረም። በተኙት አያቱ ላይም በማሾፍ ተጠምዷል። ከዚያም ግን የጦር መኪናዎች ወደ መንደራቸው ሲደርሱ እንመለከታለን። በስብሰባው ወቅትም ሴቶችና ልጆች ወደ ዋናው ከተማ እንዲሸሹ ወስነዋል። ወንዶች ደግሞ ንብረታቸውን ለመጠበቅ እዚሁ ይቆያሉ። ቤት ውስጥ ደግሞ የአጉ እናትና አባት ስለ መሸሹ ይጨቃጨቃሉ። እሱና ታላቅ ወንድሙ ደግሞ የቦርድ ጨዋታ እየተጫወቱ ነበር። በማግስቱ አባቱ ሚስቱና ትንንሽ ልጆቹን ወደ ከተማ እንዲሄዱ አመቻችቷል። ነገር ግን አጉ መሄድ አልቻለም ነበር። አባቱም ከሹፌሩ ጋር ለመደራደር ቢሞክርም አልተሳካለትም። እናም ሌላ አማራጭ ስለሌለው ሁሉም ነገር ሲጠናቀቅ እንደሚገናኙ አባታቸው ለሚስቱና ለልጆቹ ቃል ገባላቸው። በመጨረሻም አጉ፣ አባቱ፣ ወንድሙና አያቱ በመንደር ውስጥ ይቀራሉ። ከዚያ በኋላም አጉና ቤተሰቡ ከተኩስ ጥይት ሲሸሹ ተመልክተናል። እንደ ዕድል ሆኖም ግን መደበቅ ችለው ነበር። የአጉ አባት አማጺዎቹና የመንግስት ወታደሮች ጥይት ሲለዋወጡ እየተመለከተ ነው። ነገር ግን ወደ እነሱ አቅጣጫ የዞረ መድፍ ሲመለከት በጣም ይደነግጣል። የተደበቁበት ቦታ ከመመታቱ በፊትም ሌሎች ለመሸሽ ይሞክራሉ። ነገር ግን ልክ በሩን እንደከፈቱት ሊገደሉ ችለዋል። በመቀጠልም ግን አጉና ቤተሰቡ ከሌሎች ሰዎች ጋር ለመንግስት ወታደሮች እጃቸውን ሰጡ። ከቤት ውጪ ኃይሎቹ ሰዎቹን ሰብስበው ከአማጽያኑ ጋር ግንኙነት እንዳላቸው መጠየቅ ሲጀምሩ የአጉ አባት በፍጥነት ካደ። የአጉ አባትም ራሱን እንደ ሴክተር ዋና አስተዋወቀና ንብረታቸውን የሚጠብቁ ተራ ዜጎች እንደሆኑም ይነግራቸዋል። ነገር ግን ወታደሩ እብድ የሆነችውን አሮጊት ሴት ጠርቶ ወንዶቹን የምታውቅ እንደሆነ ይጠይቃታል። እሷም ግን አላውቃቸውም ብላ መለሰች። እነሱ ምናልባትም አመፀኞች ናቸው ስትልም ጨምራ አወራች። የአጉ አባት ግን ለወታደሮቹ ሴትየዋ እብድ እንደሆነች ሊነግራቸው ቢሞክርም ወታደሩ ግን የጠላት ሰላዮች እንደሆኑ ፈርዶ በሞት እንዲቀጡ አዘዘ። አጉና ወንድሙ ደግሞ ከሌሎች ወንዶች ጋር በጥይት ሊመቱ ሲሉ በአባታቸው ትዕዛዝ በፍጥነት ሮጡ። እንዳለመታደል ሆኖ ግን የአጉ ወንድም በሚያመልጡበት ጊዜ ተገድሏል። እናም አጉ ብቸኛው የተረፈው ሰው ነው። ቀናትን በእግሩ ሲራመድ እንዲሁም ሲሸሽ በቆየባቸው ቁጥቋጦች ውስጥም ማምለጡን ቀጥሏል። አንድ ቀን አንድ ልጅ አይቶ ወዲያውኑ ተከተለው። ነገር ግን ልጁ አስቀድሞ ተሰወረበት። ከዚያ በኋላም ግን አጉ በተኩስ መሃል ይያዝና ከዚህ በፊት ባየው ልጅ ሲጠቃ እንመለከታለን። ከዚያም ወንዶች ብቅ አሉና የኔቲቭ መከላከያ ሰራዊት ወይንም የኤንዲኤፍ ወታደሮች መሆናቸው ይታወቃል። እነሱም ግን ከጠላቶቻቸው አንዱ እንደሆነ በማሰብ አጉን ያዙት። ከዚያም ኮማንዳንት በመባል የሚታወቀው የኤንዲኤፍ መሪ መጥቶ ስለ አጉ መጠየቅ ጀመረ። እሱም ማን ወደዚህ እንዳመጣው ሲጠይቅ ስትራይካ የሚባል ሌላ ልጅ እሱ እንደታደገው መለሰለት። ኮማንዳንቱም አጉን እዚህ ምን ሊያደርግ እንደመጣ ጠየቀው። አጉም በቤተሰቡ ላይ ምን እንደተፈጠረ በመንገር ምላሽ ሰጠ። አዛዡም ስሙን በኩራት እንዲናገር ጠየቀውና ኤንዲኤፍን እንደሚቀላቀል ወሰነ። እናም እሱም ከሌሎች ጋር ይሰለጥናል። ከዚያ በኋላም ወደ ካምፓቸው ይመለሳሉ። በካምፕ ውስጥም ሁሉም ሰው ለአዛዡ ያላቸውን ክብር ያሳያሉ። ይህ በእንዲህ እንዳለ አጉ ለመሰልጠን ለሌላ ወታደር ይሰጣል። በኋላም አጉን ከሌሎች ወታደሮች ጋር እናየዋለን። ነገር ግን እሱ ብቻ ነው የማይመገበው። የተወሰነ ምግብ ቢጠይቃቸውም ነገር ግን ከመካከላቸው አንዱ መብላት የሚችሉት ወታደሮች ብቻ እንደሆኑ ይነግረዋል። ከዚያም ኮማንደሩ ስትራይካን ሲጠራ እንሰማዋለን።
ከዚያም ትዕይንቱ ወደ አጉ ስልጠና ይወስደናል። አጉ እናቱን ለማየትም ወደ እግዚአብሔር እየጸለየ ነው። 2IC የተባለ ወታደር እንደሚለው ከሆነ NDF ጦርነቱን ቀስ በቀስ እያሸነፈ ነው። ስለ መብታቸውና ጠላቶች እንዴት እንደሚንቀሳቀሱም በሌላ ወታደር ስልጠና ሲሰጣቸው እናያለን። በመቀጠልም አጉ ከሌሎች ልጆች ጋር ስልጠና፣ የበረከት ስነ ስርዓት እንዲሁም ደግሞ ተነሳሽነትን ከወሰደ በኋላ የ NDF አካል ሆኖ እንመለከተዋለን። ከዚያም ኮማንደሩ ለቀው ሊወጡ ስለሆነ አካባቢውን እንዲያጸዱ ያዛቸዋል። በማግስቱም ድልድይ ላይ ለአድፍጦ ማጥቃት ተልኮ ይሄዳሉ። ትክክለኛውን ጊዜ በመጠባበቅ ላይ በተሳካ ሁኔታም ጠላቶቹን አድፍጠው አጥቅተዋቸዋል። እናም ኮማንደሩን አጉን ይጠራውና የያዙትን ሰው እንዲገድል አዘዘው። ሰውየውም እየለመነው ተማሪ ብቻ እንደሆነ ይነግረዋል። ነገር ግን አዛዡ በምላሹ ይመተዋል። አጉ ሰውየውን ለመግደል ቢያመነታም በአዛዡ ቁጣ ግን የሰውየውን ጭንቅላት በሜንጫ ቆርጦ ጣለው። አዛዡም ከዚያ ስትራይካን አጉን እንዲረዳው አዘዘው። እናም ሁለቱ ሰውየውን ጠልፈው ሊገድሉት ቻሉ። ከዚያ በኋላ ኮማንደሩ 2IC ን ለአጉ መሳሪያ እንዲሰጠው አዘዘው። ከተቀበለው በኋላም አጉ ተንበርክኮ ማስታወክ ጀመረ። ስላደረገው ነገርም ለእግዚአብሔር መናገር ይጀምራል። በኋላም ስትራይካ ወደ አጉ ቀረበና ከሞቱ ጠላቶች የወሰደውን ልብስ ይሰጠዋል። አጉ ሊያናግረው ይሞክራል። ነገር ግን እሱ አያናግረውም። ስትራይካ የሰውነት ቋንቋን በመጠቀም ብቻ ነው ምላሽ እየሰጠው ያለው። በመቀጠልም ትዕይንቱ ወደ ኮማንደሩ ይቀየርና ለወታደሮቹ ስደተኞቹ ሲመጡ ስለሚሄዱበት ምግብና ሴቶች ከሰዎቹ ጋር ሲነጋገር ይቆያል። ጠላቶቹ የስደተኞቹን ከተማ እንደያዙም ለሌሎቹ ይነግራቸዋል። በማግስቱም 2IC አንድ ድልድይ መልሶ ለመውሰድ ተልኮ ሲመራ እንመለከተዋለን። አጋዥ እንዲመጣ ለአዛዡ ጠይቋል። ነገር ግን እሱ የ 2IC ተልኮ አስፈላጊነት ላይ ብቻ አጽንኦት ሰጥቶ ያወራል። እሱም ወዲያውኑ አጉን ጠርቶት የጠመንጃ መመልከቻን በመጠቀም ጦርነቱን እንዲመለከት ፈቀደለት። ከዚያም እየተዋጉ ወደ ሜዳው ገቡ። ምሽት ወድቋል። ስትራይካ አጉን ወደ ኮማንደሩ አምጥቶም እሱ የአጉን ብቃትና አፈጻጸም ማወደስ ይጀምራል። እሱም ልጅ እያለ የነበረውን ማንነቱን እንዳስታወሰም ለአጉ ነገረው። በተጨማሪም ጥሩ መሪ ለመሆን ጥሩ ተከታይ መሆን ስላለው አስፈላጊነትም ለአጉ ያስረዳዋል። ከዚያም የተቃጠለ የሽጉጥ ዱቄት ያሸትና ጋደም ብሎ አጉን ወደ ክፍሉ ይጠራዋል። ከዚያም አጉን እንዲንበረከክ እንዳዘዘው ትዕይንቱ ይቋረጣል። ከዚያም ስትራይካ በፍጥነት አጉን እንዲራመድና ጓደኛውን በጸጥታ በሚያጽናናበት ቦታ ላይ ትዕይንቱ ይቀየራል። በማግስቱ አጉ ትኩረቱ የጠፋ ይመስላል። አንድ ወታደርም ይህንን ያስተውለውና ብራውን ብራውን የሚባል ነገር ይሰጠዋል። ይህም አጉን ከፍ እንዲል ያደርገዋል። ከዚያ በኋላም ኮማንደሩ የሚሄዱበት መንደር በጠላቶች የተሞላ መሆኑን ያሳውቃቸዋል። ሲወጡም የተባበሩት መንግስታት ቫኖችን እየነዱ ተመልክተው ያልፏቸዋል። ከዚያም አጉና ሌሎች ወታደሮች ወደ መንደሩ ሲደርሱና በእይታቸው ውስጥ ያለውን ሁሉም ሰው ላይም ሲተኩሱ እንመለከታለን። በኋላም ሕንፃ ውስጥ ገብተው አንዲት ሴትና ልጇን ተደብቀው አገኙ። አጉ እናቱ እንደሆነች በማሰብ ሴቲቱን በፍጥነት አቅፏታል። ነገር ግን እሷ በፍጹም እናቱ አልነበረችም። ይህ በእንዲህ እንዳለ ስትራይካ ልጁን ወደ ውጭ ጎትትና ያስወጣዋል። ሴትየዋ እናቱ እንዳልሆነች ስለተገነዘበም በፍጥነት ለቋት ጠንቋይ ብሎ ይጠራታል። ውጭ ላይም ስትራይካና ሌሎች ልጇን ሲደበድቡ ይመለከታል። አምላክ እያየው እንደሆነ በመጠየቅም አጉ በሌሎች ወታደሮች እየተደፈረች ያለችው ሴት ራስ ላይ ተኩሶ ገደላት። ከዛም ትዕይንቱ ተቀይሮ ከጠቅላይ አዛዡ ዳዳ ደብዳቤ ሲደርሰው ወታደሮቹ በጠላቶች አፍ ላይ የእጅ ቦምቦቹን ሲያስገቡ እንመለከታለን። እናም ጠቅላይ አዛዡ እየጠራቸው ነው። ልክ ሊወጡ ሲሉም የእጅ ቦምቦቹ ይፈነዳሉ። እሱም ከዚያ ሌሎች ወታደሮች እንደሚመጡ ለማስጠንቀቅ አንዱን ወታደር አንድ ሲቪል በሕይወት እንዲተው ይነግረዋል። እንዲሁም አጉንና ስትራይካን የቡድኑ አካል እንደሚሆኑ ይነግራቸውና ከቦታው ይንቀሳቀሳሉ። በመቀጠልም ኮማንደሩና ቡድኑ ከምክትል አዛዡ ሰላምታ ሲቀበሉ እንመለከታለን። ሌላ የባዕድ አገር ሰውም ከጠቅላይ አዛዡ ዳዳ ጋር ለመነጋገር እየጠበቀ ወዳለበት መጠበቂያ ቦታም ይመራቸዋል። ከተወሰነ ጊዜ በኋላ ምክትሉ መጀመሪያ የውጭውን ሰው ጠራው። እናም እነሱ ከመጠራታቸው በፊትም ረዥም ጊዜ ይወስዳሉ። ይህም ግን ኮማንደሩን እያበሳጨው ነው። ከዚያም ግን ምክትሉ ይቅርታ ጠይቆ ወደ አንድ ክፍል ወሰዳቸው። እዛም ግን እየጠበቁት እና አጉ እንቅልፍ ይወስዳቸዋል። በማግስቱም ጠቅላይ አዛዡ ዳዳ ጉልብሎክ ጠርቶ ኮማንደሩና 2IC በሚቆዩበት ጊዜ ሌሎቹ እንዲመገቡ አዘዛቸው።
እናም ጠቅላይ አዛዡ ጉልብሎድም ስለ ጦርነቱ ሁኔታ ለውጦቹ ይናገራል። እሱም ከዚያ ቡድኑ በ2IC ስር ሆኖ እንዲመራና ኮማንደሩ ደግሞ ወደ ደህንነት ምክትል አዛዥነት ከፍ ያደርገዋል። 2IC ም ጠቅላይ አዛዡን እያመሰገነ እያለ ኮማንደሩ ቤቱን ለቆ እንዲሄድ ያዘዋል። ኮማንደሩ ከጠቅላይ አዛዡ ጉልብሎድ ጋር ብቻውን ሲሆንም እየተከሰቱ ያሉትን ለውጦች እንዲናገር ያፋጥጠዋል። ጠቅላይ አዛዡም ጦርነቱ ከሀገራቸው ውጭ እንደሚታወቅና በተባበሩት መንግስታት ድርጅት ተሳትፎ ይፋ መደረጉንም ይገልጽለታል። እናም አሁን ፉክክሩ የማንነት መሆኑንም ያስረዳዋል። ኮማንደሩ ለውጦቹን አልደገፈም። ነገር ግን ጠቅላይ አዛዥ ጉልብሎድ ወታደር መሆኑንና መታዘዝ ግዴታው መሆኑን ያስታውሰዋል። በመጨረሻም ኮማንደሩ አሁንም አንድ ተጨማሪ ምሽት ከወታደሮቹ ጋር እንዳለው በመናገር ይሄዳል። እናም ትዕይንቱም ወደ ኮማንደሩ ይቀየርና ቡድኑ ወደ ቀድሞ ጓደኛው ወደሚጠጡበት እንዲሁም ደግሞ ሴቶቹን ወደሚያገኙበት ወደ ማማ ቤት ደረሱ። የእሱንና የ2IC ን የሥራ እድገትም ለማክበር ይፈልጋል። ነገር ግን ሌላ ድምፅ ሰማ። 2IC ለመልቀቅ ፍቃድ ይጠይቃል። ምክንያቱም ደግሞ ሌሎቹን ክፍሎች መፈተሽ ስለማይፈልግ ነበር። ነገር ግን ኮማንደሩ ጥያቄውን አልተቀበለውም። እሱም ማማን ሴቶቹ የት እንዳሉ ጠየቃት። እሷም ግን እነሱን በመጥራት ምላሽ ትሰጠዋለች። ነገር ግን ሴቶቹ ያሏት ለወንዶች እንጂ ለአጉና ለስትራይካ እንዳልሆነ ነገረቻቸው። ወንዶቹም ከሴቶቻቸው ጋር ሲሄዱ አጉና ስትራይካ ለመጠጣት ይቀራሉ። ከተወሰነ ጊዜ በኋላ ስትራይካ ተኛ። ነገር ግን አጉ አንዲት ወጣት ሴት እያየ ነበር። እሷ ግን ለእሱ ፍላጎት ያላት አትመስልም። በድንገት ግን የተኩስ ድምፅ ይሰማሉ። እናም ጓዶቻቸው በጥይት የተመታውን 2IC ን ይዘው ሲገቡ ይገረማሉ። አብረው የነበረችው ሴትም በጠመንጃው እየተጫወተች እያለ በድንገት በጥይት እንደተኮሰችበት ነገረችው። ይህም ግን አዛዡን በጣም ያስቆጣዋል። ከዛም ግን ሴቲቱ ለመሸሽ ትሞክራለች። ነገር ግን ስትራይካ ማማን በጥይት ሲተኩስባት አጉም በፍጥነት ተኩሶ ይመታታል። እሱም ከዚያ 2IC ን ሲመለከተው ያደረጉት ነገር ሁሉ ከንቱ እንደሆነ ነገረው። በመቀጠልም ሁሉም ሰው የራሳቸውን unit እየፈለጉ እንደሆነ በሬዲዮ እንሰማለን። እናም ኮማንደሩም አጉን ይጠራዋል። አጉም እድሉን ይጠቀምና 2IC ሊሞት እንደሆነ ይነግረዋል። በኋላም ሻለቃው በ2IC ሬሳ ላይ ይጸልያል። ከዚያም ኮማንደሩ ለሰዎቹ ጠቅላይ አዛዡ ዳዳ እንኳን ጠላታቸው እንዳልሆነ እንዲሁም ግዛታቸውን በራሳቸው መውሰድ እንዳለባቸው ይነግራቸዋል። ከዚያም ቡድኑ ይወጣና የ2IC ሬሳን በትል እንዲበላ ትተውት ይሄዳሉ። አጉም ከዚህ ጦርነት ማምለጫ ብቸኛው ሞት እንደሆነ ይገነዘባል። ሌሊት ላይ በሚተኙበት ጊዜ በሚሳኤል ጥቃት ይነሳሉ። እናም ጓዶቻቸውም ይገደላሉ። ነገር ግን ስትራይካ መሄድ አልፈለገም ነበር። አጉም ግን ምን እንደሆነ ያረጋግጥና በጥይት እንደተመታ ይረዳል። ከዚያም ግን አጉ እሱ ራሱ ቢደክመውም ስትራይካን ተሸክሞ ጉዞ ጀመረ። በኋላም አጉ ከስትራይካ ጋር ለመነጋገር ይሞክራል። ነገር ግን ያልመለሰለት ቀድሞውኑም ስለሞተ ነበር። ምንም እንኳን ለጓደኛው ሞት ቢያዝንም አጉ መንቀሳቀሱን ከመቀጠል ሌላ ምርጫ የለውም። ከዚያም ትዕይንቱ ወደ አጉ ተቀይሮ በአንድ ወታደር ቀለዎች እንዲያመጣ ትዕዛዝ ይሰጠዋል። ከዚያም ምንም የቀረ ጥይት እንደሌለ ሲያውቅ ወደ ኮማንደሩ ሄዶ ያሳውቀዋል። ይህ በእንዲህ እንዳለ አዲሱ 2IC ወደ ኮማንደሩ ቀርቦ መልቀቅ እንደሚፈልጉ ይነግሩታል። ሌሎች ወታደሮችን መልቀቅ ይፈልጉ እንደሆነ በመጠየቅም አዲሱ 2IC ወራት እንዳሳለፉ እንዲሁም ጥይት፣ ምግብ፣ ውሃ፣ ገንዘብ እንኳን እንዳለቀባቸው ይገልጽለታል። እናም ክርክሩ ይጋጋልና አዲሱ 2IC ም ሽጉጡን አዛዡ ላይ ይደቅነዋል። ነገር ግን ጥይት እንደሌለው ቀድሞውንም ያውቅ ነበር። በድንገት ግን አጉም ሽጉጡን ወደ ኮማንደሩ ደቀነ። እሱም ከዛ አጉን እጁን አሳልፎ መስጠት ይፈልግ እንደሆነ ይጠይቀዋል። እሱም ግን አዎ ብሎ ይመልስለታል። ኮማንደሩም በጣም ተበሳጭቶ እንዲለቁ ነገራቸው። ነገር ግን የተሳሳተ ውሳኔ ማድረጋቸውን ካወቁ በኋላ ወደ እሱ እንደሚመለሱ በልበ ሙሉነት ያረጋግጥላቸዋል። አጉ አብሮት እንደሚቆይ በማሰቡ አዛዡ አጉ ከሌሎች ወታደሮች ጋር ሲሄድ ተመልክቶ በጣም ተገረመ። ያኔም አጉና ሌሎች ሰዎች እጅ ሲሰጡ እንመለከታለን። እናም አጉ ከሌሎች ወጣት ወታደሮች ጋር ምክር እየተሰጣቸው ወደ ሚስዮናዊ ትምህርት ቤት ይላካሉ። ነገር ግን አጉ ከሌሎች ልጆች ጋር መጫወትና መቀላቀል በጣም ተቸግሯል። ቅዠቶቹም ቢሆኑ እያጋጠሙት ነው። ከዚያም ፕሪቸርና ራንዲ የአጉ የNDF ባልደረቦች የሆኑት ልጆችም ኮማንደሩ የተናገራቸው ቃላት ትክክል መሆናቸውን ከተረዱ በኋላ ወደ ኋላ ሸሽተው ጦርነቱን ይቀላቀላሉ።
በማግስቱም አማካሪ የሆነችው ኤሚ ከአጉ ጋር ተነጋገረችና እውነቱን እንዲገልጽ ጠየቀችው። አጉ ግን ያጋጠመውንና ያደረገውን ነገር ቢነግራት እንደ አውሬ እንደምትመለከተው በማሰብ ለመንገር ፈራ። እናም ይልቁንም ስለ ቤተሰቡ ይነግራት ጀመር። ፊልሙ የሚያበቃውም አጉ ከሌሎች ልጆች ጋር ለመዋኘት እንዲሁም በመጨረሻም በመዝናናት ነው። እኛ ሀገርም እንደ አጉ ተመሳሳይ ታሪክ ባያሳልፉም እንደሱ ግን ልብ የሚሰብር ታሪክ ያላቸው በርካታ ሕፃኖች እንዳሉ በጣም ግልጽ ነው። ለማንኛውም ለሀገራችን መረጋጋትን ይስጥልን። እንደዚህ አይነት ሌሎች ምርጥ ምርጥ ፊልሞችን ለመመልከትም እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።